እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም። አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። ዓለምን እያነጋገረ ያለው የሎስ አንጀለስ የእሳት አደጋም፣ አዳዲስ ውዝግቦችና የዓለማችን ዝነኛ ተዋንያን ምላሽ፣ የአሜሪካም ተመራጩ ፕሬዝዳንት ሩሲያን በተመለከተ ይፋ ያደረጉት አዲስ ዕቅድና ዋሽንግተን 25 ሚሊዮን ዶላር የእስር ሽልማት በአንድ ፕሬዝዳንት ላይ ያወጣችበት ዜና ደርሶናል። በላይ በቀለ ነኝ። በእሳት አደጋ በተጠቁ የሎስ አንጀለስ አካባቢዎች የምሽት ሰዓት እላፊ መጣሉ ተነገረ። ምክንያቱ ዝርፊያ እየተባባሰ በመምጣቱ ነው ተብሏል። ፖሊስ ወራዳ ተግባር ሲል በገለጸው ዝርፊያ ላይ ተሰማርቶ የሚገኝ እስር እንደሚጠብቀው አስጠንቅቋል። በዚሁ በሎስ አንጀለስ የእሳት አደጋም ከ150 ቢሊዮን ዶላር በላይ አጠቃላይ ውድመት መድረሱ ተሰምቷል። በካሊፎርኒያም የእሳት ቃጠሎ ታሪክ ከፍተኛ በተባለውና ሎስ አንጀለስን ባጠቃው ሰደድ እሳት ከ10 ሺህ በላይ ሕንፃዎች ሲወድሙ ሌሎች 60 ሺህ የሚደርሱ አስጊ ሁኔታ ላይ እንደሚገኙ ይነገራል። በአደጋው እስካሁን 10 ሰዎች መሞታቸው ሲረጋገጥ እሳቱ በፍጥነት እንዲስፋፋ ምክንያት የሆነው ከባድ ንፋስ ተጠናክሮ ሊመለስ እንደሚችል ባለሙያዎች አስጠንቅቀዋል። በሎስ አንጀለስ አምስት አቅጣጫዎች የተስፋፋው እሳት ከ35 ሺህ ሄክታር በላይ ሲሸፍን 200 ሺህ ነዋሪዎች ቤታቸውን ለቀው እንዲወጡ ተነግሯቸዋል። ፕሬዝዳንት ጆ ባይደንና ምክትላቸው የፌዴራል መንግስቱን ምላሽ በተመለከተ ከፍተኛ ባለስልጣኖቻቸውን ሲሰበስቡ፣ ከአፍሪካም ጉብኝት የተመለሱት የሎስ አንጀለስ ከንቲባም ካረን ባስ ሰላም ትተውት የሄዱት ከተማ በእሳት ነዶ ሲጠብቃቸው ደንግጠው ሳይጨርሱ ጋዜጠኞች በጥያቄ ወጥረዋቸዋል። አስተዳደራቸው በቂ ቅድመ ዝግጅት አላደረገም፣ እሳቱን በማጥፋቱ ሂደት የውሃ እጥረት አጋጥሟል የሚሉና ሌሎች ጥያቄዎች ቀርበውላቸዋል። ከዚህ ቀደም ታይቶ ያልታወቀ አደጋ ነውና የገጠመን አትፍረዱብን አይነት ምላሽ ሰጥተዋል።
በሎስ አንጀለስ የእሳት አደጋም መኖሪያ ቤታቸውን ካጡ ወይም ከወደመባቸው ታዋቂ የፊልም ተዋንያን መካከል ሜል ጊብሰን ይገኝበታል። ጊብሰን 15 ዓመታት የኖረበት ቤቱ መውደሙን የሰማው ለሥራ ጉዳይ ከሄደበት ቴክሳስ ሲሆን የጎረቤቱ ቤት መቃጠሉን እንዳወቀም ሕመም እንዳደረበት ገልጧል። በእሳቱ ቤታቸውን ካጡ ጎረቤቶቹ መካከል አንጋፋው የፊልም ተዋናይ ኤድ ሃሪስ እንዳለበት። ሜል ጊብሰን ለአደጋው የካሊፎርኒያን ገዢ ጋቪን ኒውሰምን ተጠያቂ አድርጓል። ኒውሰም ለእሳት ተጋላጭ የሆኑ የደን አካባቢዎችን ለመጠበቅ ቃል ገብቶ ነገር ግን ምንም የፈጸመው ተግባር የለም ሲል ተችቷል። ታክስ የምንከፍለውን ገንዘብ ለጸጉሩ ቅባት ያውለው እንደሆነም አላውቅም። ታዲያም ገንዘባችን የት ገባ ሲል ጠይቋል። የጊብሰንን ፈለግ የተከተሉት ተመራጩ ፕሬዝዳንት ዶናልድ ትራምፕ የካሊፎርኒያው ገዢ ኒውሰም ስልጣን እንዲለቁ ጠይቀዋል። ከአሜሪካ ከተሞች መልከ መልካሙና ምርጡ ሎስ አንጀለስ በእሳት ሲጋይ መከላከል አልቻለም ብለዋል ትራምፕ። ኒውሰም ግን እሳቱን በቁጥጥር ስር ለማዋል የቻልነውን ሁሉ ድንጋይ ወርውረናል በማለት የትራምፕን ክስ ውድቅ አድርገዋል። ትራምፕ አደጋውን ፖለቲካ እየሰሩበት ካልሆነ በቀር ኒውሰም ሰዎች እንዳይጎዱ በመከላከልና እሳት የማጥፋቱ ስራ እክል እንዳይገጥመው በትኩረት እየተከታተሉ ናቸው ብሏል ቃል አቀባያቸው። ከሜል ጊብሰንና ኤድ ሃሪስ በተጨማሪ ቤት የወደመባቸው የፊልም ተዋንያን ፓሪስ ሂልተን፣ ቢል ክሪስታል፣ አንቶኒ ሆፕኪንስ፣ ጃን ጉድማን፣ አና ፋሪስ፣ ኬሪ ኤልዊስ እና የቴሌቪዥን ፕሮግራም አዘጋጅ ሪኪ ሌክ ይገኙበታል። ዋይት ሃውስ ሊገቡ ጥቂት ቀናት የቀራቸው የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት ማቀዳቸው ተሰማም። ሁለቱ መሪዎች መቼ እንደሆነም ቀን ባይቆረጥም ተገናኝተው ለመነጋገር ግን ከውሳኔ መደረሱን ትራምፕ ገልጸዋል። ተመራጩ ፕሬዝዳንት ፍሎሪዳ ከሚገኘው መኖሪያቸው በሰጡት መግለጫም ፑቲን ለመነጋገር ፍላጎት በማሳየቱ ሁኔታዎችን እያመቻቸን ነው ብለዋል። ደም አፋሳሹን ጦርነት መቋጨት እንደሚገባ ፑቲን በግልጽ መናገራቸውን ነው ትራምፕ የጠቀሱት። የክሬምሊን ቤተ መንግሥት በሰጠው ምላሽ ፑቲን ለውይይት ፈቃደኛ መሆናቸውን አመልክቶ ዝርዝር ጉዳዮች ግን እስካሁን ከውሳኔ አልተደረሰባቸውም ብሏል። የዩክሬን መንግስት በበኩሉ የትራምፕ አስተዳደር ቃለ መሐላ ከፈጸመ በኋላ በከፍተኛ ልዑካን ደረጃም ንግግር ይደረጋል ብሎ እንደሚጠብቅ ገልጧል። በመሪዎች ደረጃ ጭምር በትራምፕናም በዜሌንስኪ መካከል ውይይት እንዲካሄድ። አሜሪካም የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮን ለማሰር የ25 ሚሊዮን ዶላር ሽልማት ይፋ አደረገች። ለሶስተኛ ጊዜ ሀገሪቱን ለመምራት ዛሬ ቃለ መሐላ የፈጸሙት ማዱሮን ለማሰር የሚያስችል መረጃ ለሰጠ 25 ሚሊዮን ዶላር ሽልማት ይፋ አድርጓል የአሜሪካ መንግስት። የዛሬው የፕሬዝዳንቱ ቃለ መሐላ ስነ ስርዓትም በቬንዙዌላ ተቃዋሚ መሪዎችና ዓለም አቀፉ ማህበረሰብ ውንጀላም ጥላ እንዳጠላበት ተነግሯል። አሜሪካም ከፕሬዝዳንቱ ሌላም የሀገር ውስጥና የመከላከያ ሚኒስትሮችን ለማሰር የ15 ሚሊዮን ዶላር ሽልማት አውጃለች። ብሪታንያ በበኩሏም 15 በሚሆኑ የቬንዙዌላ ከፍተኛ ባለሥልጣናት ላይ ማዕቀብ ስትጥል የአውሮፓ ህብረት ከዚህ ቀደም የጣለውን ክልከላም ማራዘሙን አስታውቋል። የማዱሮ መንግስት በጸረ ዲሞክራሲ እንቅስቃሴ የሕግ የበላይነትን በመጣስና በከፋ የሰብአዊ መብት ረገጣም ምዕራባውያን ይከሱታል። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ እንደውም የማዱሮን አገዛዝ አጭበርባሪ በማለት ገልጸውታል። ፕሬዝዳንት ማዱሮ አሁን ቃለ መሐላ የፈጸሙበት ምርጫ ውጤት ብራዚልና ኮሎምቢያን ጨምሮ በዓለም አቀፉ ማህበረሰብ ውድቅ መደረጉ ይታወሳል።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።